ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ በዛሬው ዕለት እንግዲህ አዲስ topic ነው ወይም ርዕስ ነው ይዤ የመጣው፣ ስለ እንቁላል ድንቅ እውነታ የሚል ነው። እንግዲህ በዚህ ላይ እንግዲህ አንድ ዶክተር የሰጡትን ትንታኔ ነው የማቀርብላችሁ። ዶክተር ማንዴል ይባላሉ። ዶክተር ማንዴል ስለ ዶሮ እንቁላል አስደናቂ እውነታን እንደሚከተለው ያብራራሉ። ይህን እውነታ ብዙ ጥያቄና አስተያየቶች ይጋብዛል ይላሉ። ምክንያቱም ብዙ ሰዎች እንቁላል ለጤና ጠንቅ ነው ብለው ያምናሉ። ያ ይሁን ይላሉ ዶክተር ማንዴል። በሌላ በኩል ደግሞ ሌሎች ብዙ ሚሊዮኖች አሉ፣ በየቀኑ እንቁላል በብዛት የሚመገቡ ሰዎች አሉ ይላሉ። አሁን ከልቤ አንድ ነገር እጠይቃችኋለሁ ይላሉ ዶክተር ማንዴል። ሁለቱንም ቡድኖች አመጋገባቸውን እንድታከብሩ እፈልጋለሁ። እንቁላል የሚበሉትንም ተወዋቸው፣ እንቁላላቸውን ይብሉ። ይህንን ርዕስ የበለጠ አነጋጋሪ ወይም ደግሞ ተግባራዊ መሬት ላይ ያለውን እውነታ እንይ። ወደ ሳይንሱ ወይም ኬሚስትሪው ወይም ምርምሩ ጠልቄ መግባት አልፈልግም ይላሉ። ብዙ የተለያዩ አስተያየቶች በእንቁላል አስኳል ዙሪያ ምንም እንኳን ቢሰጥም ይላሉ። በአሁን ሰዓት ከምግብ የምናገኘው ኮሌስትሮል ቀጥታ ከደም ኮሌስትሮል ጋር ያለው ግንኙነት የሚያሳዩ ምንም እውነተኛ የሆነ ሳይንሳዊ ጥናቶች የሉም ይላሉ። ላለፉት 3 10 ዓመታት ብዙ በሽተኞችን አክሜያለሁ። እንዲሁም ሌሎች የሕክምና ብዙ ጓደኞች አሉኝ፣ እንደ የልብ ስፔሻሊስቶች፣ እንደ የውስጥ ደዌ ሐኪሞች የመሳሰሉት። እኔ ራሴ ከነዚህ ሰዎች ጋር በዚህ ጉዳይ ላይ ብዙ ጊዜ ተወያይተናል። ከነሱ ካለፉ ልምዶቻቸውና ከራሴ የሕክምና ልምድ ተነስቼ ስናገር ብዙ ሰዎች አሉ እንቁላልን በአብዛኛው የሚመገቡ። እነዚህ ሰዎች ይላሉ ዶክተር ማንዴል፣ የደማቸው ኮሌስትሮል ሲታይ ወይም ሲመረመር ዝቅተኛ ሆኖ ነው የሚገኘው። ነገሮች በአሁን ሰዓት በየጊዜው እየተቀያየሩ ነው ያሉት ካለፈው ጊዜ ጋር ሲነጻጸር። ዛሬ ተመራማሪዎች የተለያዩ ሙከራ እያደረጉ ነው። ይህ ከልብ ህመም ጋር ያለውን ግንኙነት ለማወቅ ይላሉ። ስለ እንቁላል ብንመለከት ኮሌስትሮል እስከ 200 ሚሊግራም የሚገመት መጠን በአንድ እንቁላል አስኳል ውስጥ እንደሚገኝ ይናገራሉ ዶክተር ማንዴል። ነጩ የእንቁላል ፈሳሽ ውስጥ ግን ምንም አይነት ኮሌስትሮል የለም ይላሉ። ለአንድ ሰው በቀን ከ300 ሚሊግራም የሚደርስ ኮሌስትሮልን ያለበትን ምግብ መመገብ ይችላል የሚል ጥናቶች ይታያሉ። በዚህ እንቁላል አስኳል ውስጥ ብዙ ጠቃሚ ቫይታሚኖች እንዳሉም ደግሞ ማወቅ አለብን ይላሉ። እንደ ቫይታሚን ኤ፣ ኢ፣ ኬ፣ ዲ እና omega 3 fatty acid ጭምር ይዟል ይላሉ። ከዚህ በተጨማሪ በውስጡ antioxidant ይዟል። እንደ lutein፣ zeaxanthin እና ይሄ ማለት እንግዲህ ለአይን ጥራት ከፍተኛ ጠቀሜታ ያለው ንጥረ ነገር ነው ማለት ነው። እንደገና ደግሞ ከዚህ በተጨማሪ ደግሞ ይላሉ የእኛ ሰውነት በራሱ ጉበት 75 percent ኡን ለሰውነታችን ጠቃሚ የሆነውን ኮሌስትሮል በራሱ ያመነጫል ይላሉ። ከምግብ የሚያስፈልገን ኮሌስትሮል መጠን 25% ብቻ ነው። ስለ ሰውነታችን ኮሌስትሮል አጠቃቀም እንድትረዱ እፈልጋለሁ ብለው ሀሳባቸውን ይቀጥላሉ። ብዙ ኮሌስትሮል ከምግብ በምንወስድበት ጊዜ ወይም ከምንመገበው ምግብ በምናገኝበት ጊዜ የእኛ ጉበት ይህንን ኮሌስትሮል ለማመጣጠን በተፈጥሮ በሰውነታችን ውስጥ ዝቅተኛ ኮሌስትሮል ያመነጫል ይላሉ። ዝቅተኛ ኮሌስትሮል ደግሞ ከምግብ በምናገኝበት ጊዜ በተቃራኒው ጉበታችን ብዙ ኮሌስትሮል ያመርታል። በዚህ የሰውነታችን የኮሌስትሮል መጠን ይቆጣጠራል ይላሉ። ታዲያ ለምንድን ነው አይምሯችን ሰውነታችንን እንዲቃወም የምናደርገው? ሰውነታችን እኛ ከምንሰጠው በላይ ለራሱ ያውቃል ይላሉ ዶክተር ማንዴል። ኮሌስትሮል በጣም ጠቃሚ ነገር ነው። የሴል ግድግዳን ወይም cell membrane ን ለመስራት፣ ለመጠገን፣ እንደገና ደግሞ የጾታ ሆርሞኖችን እንደ ቴስቶስትሮን እና ኦስትሮጅን የመሳሰሉ ሆርሞኖችን ለማምረት፣ በአድሬናሊን እጢ የሚመረተውን ደግሞ ኮሌስትሮል ሆርሞንን ለማምረት፣ እንደ ሐሞት ደግሞ በሰውነታችን ሐሞትንም ለማምረት፣ ይህ ሐሞት እንግዲህ የምግብ fat ያለበትን ምግብ በምንመገብበት ሰዓት ያንን fat digest የሚያደርግልን ይሄ ሐሞት ነው ማለት ነው። ይሄ ሐሞትም እንዲመረት የሚያደርገው እንግዲህ ይሄ ኮሌስትሮል ነው ማለት ነው። የፀሐይ ብርሃንንም በሰውነታችን ውስጥ ወደ ቫይታሚን ዲ ለመለወጥ ይረዳል ይላሉ። ለነርቭ ሴሎች ወይም ለነርቭ እንትኖች ደም ስሮች እንደ insulator በመሆን ያገለግላልም ይላሉ። አንጎላችን ውስጥም ኮሌስትሮል ይገኛል ይላሉ። ታዲያ ለምንድን ነው በደም ውስጥ ያለውን ኮሌስትሮል ለመቀነስ ብዙዎቻችን መድኃኒቶች የምንጠቀመው ይላሉ። እነዚህ ሰዎች ለምንድን ነው ብዙ የ neurology ወይም የነርቭ ችግር እና ተያያዥ ነገሮች የሚከሰትባቸው እነዚህ ኮሌስትሮላቸውን ለመቀነስ በሚጠቀሙት መድኃኒቶች side effect የሚመጣባቸው የነርቭ ህመም አይነት ነው። ስለዚህ እንደዚህ አይነት በመጠቀም ራሳቸውን እየጎዱ ነው ይላሉ። እንግዲህ እነዚህ መድኃኒቶች በዓለም ላይ የብዙ ሚሊዮኖች ቢዝነስ እየሆኑ መጥተዋል ይላሉ። እኔ እዚህ ላይ የመጣሁት እነሱን ለመንካት ወይም ለመቃወም አይደለም ይላሉ። እኔ ይህንን የምገልጽላችሁ ለራሳችሁ ለጤናችሁ ንቁ እንድትሆኑና ለራሳችሁ ጤና እንድትጨነቁ ነው ብለው ዶክተር ማንዴል ያብራራሉ። በመጨረሻም ነገሮችን በተናጠል ካየናቸው የሰውነታችን metabolism ስርዓት ላይ ተጽዕኖ እናመጣለን። አዎ አምናለሁ ይላሉ። የእንቁላል ወይም ደግሞ የዶሮ እንቁላል ከፍተኛ ኮሌስትሮል በውስጡ እንዳለው እረዳለሁ። ነገር ግን ይህንን መመገብ ከደም ኮሌስትሮል ጋር ቀጥተኛ መጨመር ጋር ያለው ግንኙነት ቀጥተኛ ነው የሚል ምንም አይነት ሳይንሳዊ የሆኑ ጥናቶች ወይም መረጃዎች በአሁን ሰዓት የሉም ይላሉ። እንዳውም በብዙ ከመንገድ ከተለያዩ ሰዎች በየቀኑ ብዙ እንቁላል ከሚመገቡ ሰዎች የተረዳ ነው ይላሉ። ብዙ ጊዜ ይህንን እንቁላል የሚመገቡ ሰዎች ኮሌስትሮላቸው check ሲደረግ የተመጣጠነ እና ዝቅተኛ ሆኖ ነው የሚገኘው ነው የሚሉት። እና በመጨረሻም ሲያስረዱ እንቁላልን ብቻ ሳይሆን የተለያዩ vegetables ወይም ደግሞ አትክልትና ፍራፍሬዎችን በመውሰድ እና የተለያዩ physical exercise ኦችን በማድረግ በዚህ መልኩ ጤናነታችንን መጠበቅ እንችላለን ይላሉ። እንዳውም ምንድን ነው የሚሉት? ከእንቁላል የሚገኘው ከኮሌስትሮል በሰውነታችን ውስጥ ያለው ተጽዕኖ ይልቅ ከፍተኛ ተጽዕኖ የሚያመጣው ከ trans fat ወይም ከ saturated fat ጋር ሲነጻጸር ይሄ ከእንቁላል የሚገኘው ኮሌስትሮል ያለው ተጽዕኖ ሰውነታችን ውስጥ በጣም ኢምንት ነው ነው የሚሉት። ይሄንን ነው የሚያብራሩት። እንግዲህ ይሄንን ርዕስ ይዤላችሁ የመጣሁት ስለ እንቁላል እውነተኛውን እውነታ ground ላይ ወይም በሳይንስ ያለውን እውነታ በጥንቃቄ እንድንረዳ ነው ማለት ነው። ስለዚህ እነዚህ እንቁላል ወይም ደግሞ እንቁላል አስኳሉ ምንም ከፍተኛ ኮሌስትሮል ቢኖረውም ከሰውነታችን የደም ኮሌስትሮል መጨመር ጋር ምንም አይነት ቀጥተኛ ግንኙነት አለው የሚል ምንም ጥናቶች የሉም። እነዚህም ሰዎች በብዛት የሚመገቡት ኮሌስትሮላቸው ሲጨምር አይታይም። እንዳውም በዚህ አስኳል ውስጥ የተለያዩ ቅድም የጠቀስኳችሁ የተለያዩ ቫይታሚኖች አሉት። እነዚህ ቫይታሚኖች ደግሞ ለእኛ ለበሽታ መከላከል ወይም ደግሞ immunity system ኣችንን ለማጎልበት እንዳውም በከፍተኛ ደረጃ እንደሚረዳ ነው ዶክተር ማንድል የሚያስረዱት። እንግዲህ ይህንን እውነታ ተረድተን የዩቱብ ቤተሰቦቼ በእያንዳንዱ በየአመጋገባችን ላይ የየራሳችንን ግንዛቤ እንድንወስድ ነው ማለት ነው። እንቁላል እንግዲህ እንደነገርኳችሁ የእንቁላል ያለው አሁን ያለው ሳይንሳዊ እውነታ ይሄ ነው ብለው ነው ዶክተር ማንዴል የሚደመድሙት። በዚህ ላይ ያላችሁን comment ወይም ደግሞ እንዲህ የተለያዩ ጥያቄዎች ካሉ forward አድርጉልኝ። Subscribe፣ share እና የተለያዩ እንትኖችንም ገንቢ ነገሮችን አስተያየቶችን መስጠትንም አትርሱ። የ YouTube ቤተሰቦቼ ለዛ አሁን በዚሁ አበቃለሁ። በሌላ ርዕስ እስከምንገናኝ በያላችሁበት ሰላምና ጤና እመኝላችኋለሁ። በሰላም ዋሉ።